ልዬን ታገቢኛለሽ ብዬ ልጠይቃት ነው። የምር ነው? እንዳለ ልታገባት ነው?
ሁሉም ነገር አስተካክለዋለሁ።
እሺ የኔ ፍቅር።
እዛው ገጠር ተመልሼ ጫኔ ቢገላግለኝ ይሻለኛል።
ኧረ አሁን እንኳን ተመስገን በይ ሮማን።
ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም ዙሪያ ያላችሁ ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለእኔ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮ like እና share እያደረጋችሁ ቤተሰብ ሆኖ አበረታቱ ማለት ፈልጋለሁ። ብዙ ቁም ነገሮችን ያየንበትና አንዳንድ ደግሞ ብናካፍላችሁ ብለን ያሰብናቸውን አስተማሪ የሆኑ ሀሳቦችን በአደይ ድራማ ይዘንላችሁ መጥተናል። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ኤላ ዛሬ ላይ የፍቅር ጥያቄውን እንግዲህ ወደ ጋብቻ እንግዲህ እንዲያልፍና ከለምለም ጋር ሊጋቡ እንደሆነ የታገብኛለች ጥያቄ ሊያቀርብላት እንደሆነ ለጓደኛው እየነገረው ነው። ለባርኬ ትቀበለኝ ይሆን ሲልም ለምሌ እኮ እጅጉን በጣም ታፈቅርሃለች፣ ትወዳለች፣ ምን ጥያቄ አለው እያለው ነው ማለት ነው። እሷም ቢሆን ቀድማ የማንረሳው ነው። አብረን መኖራችን በቂ አይደለም፣ በስነ ስርዓቱ ልንጋባ ይገባል የሚል ጥያቄዋንም አንስታ አብረን ስላለን ችግር የለውም ብዬ ነው ሲልም ኤላ ተቆጥታበት እንደነበር የማንረሳው ነው፣ መሆንም አለበት። በሌላ በኩል ያሳዛኛዋ ሮማን ህይወት እንዲሁም በጣም በሚያሳዝን ሁኔታ እያሳደዳት መጥቶ እንደሆነ ከገጠር የጫኔንና ያለልኝን መምጣት ሰምታለች። በዛ ላይ እሷ ግን ከጓደኞቿ ርቃ ለመሄድ ወስናለች። ይህ የሚሆነበት ምክንያት ከጫኔ ልጅ ማርገዟ ነበር። እርግዝናዋ ለእሷ ከባድ ሌላ ሸክም ሆኖባታል። ጓደኞቿ ግን እሷንም ለማጽናናት ቢሆንም ባይፈልጉትም ነገር ግን ከሆነ በኋላ ምንም ማድረግ አይቻልም፣ ምንም አይነት ውሳኔ እንዳትወስኝ፣ አንቺም በህይወት ትኖሪያለሽ፣ ይህም ቀን ያልፋል፣ ልጁም ይወለዳል የሚል ሀሳብ ከአሸናፊና ከደመቀ ደግሞ ደጋግሞ እየተነገራት ነው። እሷ ግን በፍጹም ሊሆን አይችልም፣ ራሴን ባጠፋ መርጣለሁ፣ ያለ ፍቃዴ ተዳርኩኝ፣ አገባኝ፣ ያለ ፍቃዴ ደጋግሞ የሴት ልጅ ጥቃት መድፈር ስላደረሰብኝ የጫኔ ልጅማ አልወልደውም ስትል ሀሳቧን እየገለጸች ነው በእንባ ታጅባ። ታዲያ ቢሆንም መመለስ አለብሽ ተብላ ተወስኖባታል። ሊሊ አዎ ሄዳለች። እሷም እያበረታታቻት ነው። ምንም አይነት ውሳኔ እንዳትወስኝ ብላታለች ማለት ነው። ታዲያ አለልኝና ጫኔ ከተማውን ያሉበትን እያሰሱ ጫኔ ግን አሁን ላይ ስለደከመው ወደ ክፍለ ሀገር ተመልሶ እንደሄደም ከክፍለ ሀገር ለአሸናፊ ተደውሎ እንግዲህ የአደይ እህት ደውላ ነግረዋለች ማለት ነው። ግን አለልኝ ያሉበትን አቅጣጫና አካባቢ ስላወቀ ተጠንቀቁ የሚል መልእክት ይደርሳቸዋል። ደንግጦም ስልኩን ዘግቶታል። ምን ሆነ ሲባል ነግሯታል ማለት ነው። ስለዚህ መውጣት የለብንም ስትልም እሷም አንተም ቢሆን መውጣት የለብም እያለችው ነው። ግን ደግሞ እዛች ባዶ ቤት ተቀምጠው የሚበላ የሚጠጣ የለበትም እና ምግብ ነገር ፈልጎም ለመምጣት ለመንቀሳቀስም አደይንም ለማግኘት ነበር የወጣው አሸናፊ። በወጣበት ሰዓት ግን ያልጠበቀው ነገር ስልክ እየተደዋወለ እንግዲህ የጫኔ ጓደኛ አለልኝ ራቡም ጠማኝ እያለ ራበኝ ጠማኝ ከተማው ሰው አያቀርብም እያለም እየተናገረ በሱቅ በኩል ገንዘብ እንዲለክለት ነግሮት ሱቅም ሂዶ ገንዘቡን ተቀብሎ ሲመለስ ነበረ። ድንገት ፊት ለፊት አይን ላይ ነው የተገጣጠሙት አለልኝና እንግዲህ አሸናፊ ማለት ነው። እሱን ባየው ጊዜ አሸናፊ የለበሰውን ሽርጥ ራሱን ለመከለልና ለመደበቅ ሞክሯል። ነገር ግን ስለተጠራጠረውና በትክክል መጀመሪያ ላይ ስለተመለከተው አለልኝ አይኖቹን እየጠራረገ በደንብ ሊያየው ተዘጋጅቶ እየተከታተለ ይመስላል። እሱ ግን ሽመሉንም ይዟል። ሽርጡን እንግዲህ ፊቱን ሸፍኖ ከቦታው ለመሰወር ሲንቀሳቀስም ተመልክተነዋል። ደመቀ እንግዲህ ለሮማን እጅግ በጣም ፍቅር እንዳለው ከልጅነቱ ጀምሮ እየነገራት በፍጹም ብሎ እንባዋን ሲጠርግላት ተመልክተናል። ሮማን ግን እዛችው ቤት አልወጣችም ነበር። አደይም በፍቅር በኩል ያው የተለመደው ነገር እየደረሰባት ነው በደሉ። ነገር ግን ባገሰኝ ብትልም አዎ ነገሩን ሁሉ እኔ ከእንግዲህ ያው ከዴብ ጋር ትሆናለች ብላ ስለምታስብ ጭቅጭቋን ከቀን ከቀን ይኸው አሁንም ማጨራሽ ሰራተኛ መሆኗን ረስታ ቤቱን ጥላው መዋል ማደር ሆኗል፣ ውጭ ነው ስራዋ ስትል ለባርኮት ለወንድሟ ስታቃጥር ነበረ። ባርኮት ስለ ጉዳዩ ጠይቋታል። አደይ ደግሞ ሁሉንም ነገር እነግርሃለሁ ግን ይቅርታ በማለት ከክፍለ ሀገር ሰው መጣብኝ፣ የመጡት ደግሞ አሸናፊና ሮማን ከጫኔና ካለልኝ ተደብቀው አምልጠው መጡ። እሷ ሊገላት ስለነበር አሁን ላይ ያለችበት ሁኔታም አስከፊ ነው ስትል ነግረዋለች። ይህን ሀሳቧን ያዳመጠው ባርኮት እንደውም መምጣቷ ጥሩ ነበር፣ ለምን ወደ እኛ ቤት አልመጡም ሲልም ጥያቄ አቅርበዋል። ወደዚህ መምጣታቸው ለእነሱም ሆነ ለእኔ አይበጅም፣ ምክንያቱም የኔ ደህንነትም ያሰጋል ስትልም ተናግራለች። ይህን እያለች ቢሆንም መምጣቷና ስለ እሷ ሕይወት ስታወሪኝ ስለነበረ እዚህ መሆኗ ጥሩ ነው እያላት ነው። ነገር ግን አዎ እውነት ነው መምጣቷ ጥሩ ቢሆንም አሁን ላይ ያለችበት አስቸጋሪ ፈተና ነው። የት ናቸው ሲል ጠይቋት ቤት እንደተከራዩ ተናግረዋለች። ባርኮት ከጎናችሁ ነኝ፣ የሚያስፈልግ ነገር ካለ የገንዘብ እገዛ ቢሆን እንደሚያደርግላት እየነገራት ነው። አደይ በፈገግታ አመሰግናለሁ ብላ ሲተቃቀፉ ድንገት ዴቭ ይመጣል። ዴቭም እንግዲህ ከባርኮት ጋር ባያት ጊዜ ደሙ ነው የሚፈላ። ምክንያቱም አብረው እያወሩና እየተቀላለዱ ባሉበት ዓይንሽን ጨፍኝ እያላት እንግዲህ የሆነ ነገር እንደሚነግራት ወይም surprise እንደሚያደርጋት ሁሉ በዛ እንግዲህ ውስጥ እያሉ ነበረ የመጣባቸው። ባርኮት በጣም ተናዶበት ነበር። አሁንም ከባርኮት ጋር ሲያያት ደሙ እየፈላና ካደራደር ጥላቻው ዴቭ በባርኮት ላይ እየበረከተ መጥቷል ማለት ነው። ባርኮትም ለእኔ ግን ለምንድን ነው ጥላቻ የኖረህ በዚህ ልክ ዴቭ? እኔ አደይ ስትከፋ ማየት አልፈልግም፣ ምርጫዋን ራሷ ታውቃለች ሲል ማንንም አትፈልግም ይላል ዴቭ። አደይ እኮ ሕፃን ልጅ አይደለችም። ማንንም ትፈልግ ማንንም አትፈልግ ራሷ ናት የፍቅር ምርጫዋን የምታውቀው እንጂ እኛ ልናስገዳት አይገባም ሲል ባርኮት መልስ ሰጥቶታል። ዴቭ ግን ባርኮት በእሷ ዙሪያ ከሌለ የኔ ናት ብሎ ሁሌም ያስባል። ነገር ግን እሷ ጣጣው አበዝቶባታል። አሁን ስለ ፍቅርም የምታስብበት ጊዜ አይደለም። አይዞሽ የሚላት ሰው ብቻ ነው ለእሷ አሁን ላይ ደስ የሚላት ማለት ነው። ታዲያ ይህ እየተባለ ሁለታቸውም ሲጨቃጨቁ በሉ ስራ አለብኝ በማለት እንግዲህ አደይም ወጥታ ትሄዳለች ማለት ነው። ፍቅር አሁንም ከቀን ከቀን ጭቅጭቋን አብዝታለች። ሌላው ደግሞ ሊዲያ ናት። ሊዲያ እንግዲህ ከናኦል ጋር በጣም ቅውጥ ያለ ነገር ውስጥ ገብታለች። እሱ በእርግጥ ኬኳ ሁሉንም ሴቶች ይችላል፣ ሁሉንም ይወዳል። ወደ ዛሬ ላይ ወደ እነ ኤላ ቤትን በመሄድ ለምን መጣ ሲል ኤላም ተቆጥቷል። ሊሊ እህቴን ሰላም ልል ናፍቀኝ ሲል ከመቼ ወዲህ ነው እህቴ የሆነችው ሲልም በጥላቻ አይን እያየው ነው። እንዴ እነሱ እኮ ማለት ሊሊና ደለኔ እህቶቼ ናቸው ብሏል። በቸገረውና በከፋው ሰዓት ያኔ አግቷቸው ሳለ ሁሉን ነገር ሲነግራቸው ከጎኑ ሆነው ይቅርታውን ተቀብለው ስለነበር አሁንም ድረስ ለነሱ ጥሩ የሆነ እይታ አለው። ታዲያ ከዛ ቤትም በጣም ተናዶበታል። ኤላ ውጣ ብሎታል፣ ወጥቷል ማለት ነው። እንግዲህ ከነ ለምለም ቤት ማለት ነው። ታዲያ አሁን ላይ ዴቭ አይዞሽ አግዝሻለሁ እያለ አደይንም እንዲሁ እንደ ባርኮት መከተሉን ጀምረዋል። ሁለቱም ወንዶች በሷ ላይ ማለት ነው። ሌላው ደግሞ እንግዲህ የሊዲያና የናኦል ጉዳይ ግን በቃ አብረው walk ያደርጋሉ፣ አብረው ሁሉን ነገር ያካሂዳሉ። ታዲያ አሁን ላይ ከኤላ ቤት አልሄድም፣ ከዚህ በኋላ ጥለኸኝ እንዳጠፋ ካንተ ጋር ፈታላለሁ ትላለች። እሷ በፍቅር ያሰበችው ይመስላል። ናኦል ግን እንዲሁ እንደ እህት የሚያያት ነው የሚመስለው። ታዲያ ወንድሟም ቢሆን ቀድሞም ቢሆን አስጠንቅቋታል። ዛሬ ላይ ከሱ ጋር ሆና ሲሸኛኙ ባርኮት አይቷታል። ምንድን ነው ከዚህ ልጅ ጋር ያለሽ ግንኙነት? ይሄ ልጅ ጥሩ አይደለም ባክሽ ሲላትም ምነው ናኦልን እኮ በጣም ጥሩ ልጅ ነው ስለማትረዱት እንጂ ስትል መልስ ሰጥተዋለች። ቢሆንም ከሱ መራቅ አለብሽ ብሎም እንግዲህ እየነገራት ተመልክተናቸዋል ማለት ነው። ታዲያ የሮማን ጉዳይ ግን አሁን ላይ እርግዝናው ልጁ እንዲወለድ ቢወስኑም ደመቀም ቢሆን አለው አግዝሻለሁ ብሎ እንግዲህ ኪንጎም እኔም ቢሆን እጨምራለሁ አግዛለሁ ሲልም ጓደኛውም ሀሳብ ሲሰጥ አድምጠነዋል። በሚገርም ሁኔታ ደመቀ ለሮማን ልዩ ፍቅር ያለው ይመስላል። ግን እህት ብቻ ናት ወይ ሲልም ኪንጎ ጠይቆታል። አዎ እህቴ ናት አደይና እሷ ብሏል። ግን ደግሞ በጣም እንደምታሳዝነውና more በጣም ሊያግዛት እንደሚፈልግም እየተናገረ ነው። ዛሬ ላይ ታዲያ አሸናፊ እንግዲህ ፊት ለፊት ተገናኝተዋል ካለልኝ ጋር። አለልኝ ይከተለው ይደርስበት ይሆን ወይስ አሸናፊ ይጠፋበት ይሆን ይሰወር ይሆን? የእኛ ግምት ባይያዝ የሚል ግምት ነው። ከተያዘ ምናልባት አስቸጋሪ ህይወት ውስጥ ነው አግቷል ሴት በሚል ወይም ደግሞ ለህግ አካል አሳልፈው ይሰጡት ወይም ደግሞ ሊደበድበውም ይችል ይሆናል ማለት ነው። ሀሳብ አስተያየታችሁን የእናንተንም በ comment ግለጹልኝ። ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ላለው አብራችሁኝ ስለቆያችሁ አመሰግናለሁ። ለድምጼ መቆራረጥ ይቅርታ። ያለሁበት ቦታና እኔም ደግሞ ትንሽ ጉንፋን ነገር ስለያዘኝ ድምጼ ብዙ አይደለም። ቤተሰቦቼ በጣም ይቅርታ።